የሕዝብ ተወካዮች ምክር ቤት አባላት የመላው ሕዝብ ተወካዮች መሆናቸውንና ተገዥነታቸውም ለሕገ መንግስቱ፣ ለሕዝቡና ለሕሊናቸው ብቻ እንደሆነ በስራ ላይ ያለው ሕገ መንግስት ይደነግጋል። እንዲሁም የሕዝብ ተወካዮች ምክር ቤት በሕገ መንግስቱ መሰረት ለፌዴራል መንግስት በተሰጠው የስልጣን ክልል ውስጥ ሕጎችን እንደሚያወጣም ተደንግጓል። ፓርላማው ሕግ አውጪ አካል በመሆኑ ከሕገ መንግስቱም ሆነ ከተለያዩ ሕጎች ጋር የሚጋጩ አሰራሮች ሲኖሩ የማስቆም ወይም የማገድ ኃላፊነት አለበት። በሚወጡ ሕጎችና አዋጆች ላይ በጣት የሚቆጠሩ አባላቱ ከሚያነሷቸው በስተቀር ጠንካራ ሀሳቦች ሲነሱበት እምብዛም እንደማይስተዋልበት በተለያዩ የፖለቲካ ተንታኞች ጭምር የሚገለጸው ምክር ቤቱ ከሰሞኑ መንግስት በኢኮኖሚው ላይ ማሻሻያ አድርጌያለሁ በማለቱ ከዓለም አቀፉ የልማት ማህበር የተገኘ የብድር ስምምነት ረቂቅ አዋጅ ትላንት አጽድቋል። በእረፍት ላይ የነበረው ፓርላማው አስቸኳይ የስብሰባ ጥሪ ተደርጎለት ረቂቅ አዋጁን ያጸደቀው ዓለም አቀፉ የልማት ማህበር ለኢትዮጵያ የሰጠው የ1.5 ቢሊዮን ዶላር እርዳታና ብድር ስምምነት ከተፈረመ በኋላ ነው። ይህም የሕዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን በሕገ መንግስቱ የተቀመጠውን ሕግ የተላለፈ ነው የሚል ከፓርላማ አባሉ አበባው ደሳለው ጥያቄ አስነስቷል።
በሕገ መንግስታችን አንቀጽ 55 መሰረት የሕዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ሕግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ሕግ አስፈጻሚው ነው ሕግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የሕዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ሕግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ሕዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ሕገ መንግስቱ ይገልጻል። ሕገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ተግባራዊ የተደረገው ገበያ መር የውጭ ምንዛሪ ተግባራዊ ከመደረጉ በፊት የአገሪቷ የሰላምና ጸጥታ ሁኔታን ጨምሮ ሊሟሉ የሚገባቸው ቅድመ ሁኔታዎች እንደነበሩም ነው የፓርላማ አባላቱ የጠቆሙት።
አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ?
የዕዳ አስተዳደር ኮሚሽን፣ ገንዘብ ሚኒስቴር እንደዚሁም ባንኮች በጋራ ያላቸው ግንኙነት እና በጋራ የማምረቱ ጉዳይ የተለያዩ መመሪያዎች አላቸው እያንዳንዳቸው። ስለዚህ እነዚህ ምን ያህል ተቀናጅተዋል አሁን ያለውን manage ለማድረግ የሚል ነገር አለን።
ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ የኢኮኖሚ ማሻሻያ ስራዎች ባለፉት 6 ዓመታት ውስጥ ሲተገበሩ የቆዩና በየደረጃው ውይይት ሲደረግባቸው የቆዩ ናቸው በማለት መንግስት የተሰጠውን ስልጣን እንዳልተላለፈ ሞግተዋል።
በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። በሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይ ውይይት ተካሂዷል። በየደረጃው በስልጠና መልክም ተሰጥተዋል። አሁን የጀመርነው የመጨረሻው እና ይሄንን የጀመርናቸውን የኢኮኖሚ ሪፎርሞች ጥልቀት እንዲኖራቸው ቀሪ የሪፎርም ስራዎችን በተሟላ መልኩ ወደ መተግበር የገባንበት ነው ማለት ነው። ስለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። በተለይ የ exchange rate ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው፣ በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው።
ዓለም አቀፉ የልማት ማህበር ለኢትዮጵያ ከሰጠው የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ ነው። የተገኘው ብድርና እርዳታ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ስምምነቱን ለማብራራት የቀረበ መግለጫ ያስረዳል።
1.5 ቢሊዮን ዶላሩ በሰኔ ወር የጸደቀው የ2017 በጀት ውስጥ ያልተካተተ በመሆኑ ይህንን ያካተተ ተጨማሪ የበጀት ረቂቅ ለሕዝብ ተወካዮች ምክር ቤት እንደሚቀርብ የገንዘብ ሚኒስትሩ አህመድ ሺዴ አስታውቀዋል። በሕዝብ ተወካዮች ምክር ቤት ባለፈው ሰኔ ወር የጸደቀው የመንግስት የ2017 በጀት 971.2 ቢሊዮን ብር ነበር።